ጤና ይስጥልኝ። ይህ ሶደሬ አዲስ ዝግጅታችን ነው። በዛሬው ሶደሬ አዲስ ዝግጅታችን እንደ ባልና ሚስት የተሰኘው ፊልም መመረቁን በተመለከተ የተጠናቀረ ዘገባ ወደ እናንተ እናደርሳለን። አብራችሁን ቆዩም። በሙስተጀብ ዲታሞ ተደርሶ አቤል ሀጎስ direct ያደረገው እንደ ባልና ሚስት ፊልም በያሚ ፒክቸርስ ተዘጋጅቶ በኤሊያና ፊልም ፕሮዳክሽን produce ተደርጎ የቀረበ መሆኑ ታውቋል። Executive ፕሮዲውሰሮቹ ኤልያስ ፋንታሁን፣ መኮንን ሰይፈ፣ ዮሐንስ መርአዊ ሲሆኑ cinematographer ኡ አማረ ተፈራ ነው። 1 ሰዓት ከ45 ርዝማኔ ያለው እንደ ባልና ሚስት ፊልም 6 ወር መፍጀቱና አዲስ አበባና ደብረ ዘይት የቀረጻ ስፍራው እንደሆነ ከኤሊያና ፊልም ፕሮዳክሽን የተገኘው መረጃ ያመለክታል። በትወናው ታሪኩ ብርሃኑ ባባ፣ ሰገን ይፍጠር፣ አዜብ ወንዶሰን፣ ኤፍሬም ሙላት፣ ቲና ገብረ አምላክ፣ ዝናሽ ውቤ እና ሌሎችም የተሳተፉበት ሲሆን ከ150 በላይ አጋዥ ተዋንያን ተካፍለውበታል። 600 ሺህ ብር በጀት የፈጀው እንደ ባልና ሚስት ፊልም ሁለት የማይተዋወቁ ወጣቶች በአንድ በተፈጠረ ችግር ምክንያት በድንገት ተጋብተው አንድ ቤት መኖር በመጀመራቸው በዚህም ምክንያት ሁለቱም የሚደርስባቸውን አስገራሚና አስቂኝ ገጠመኝ እያዋዛ የሚያሳይ ፊልም መሆኑ ታውቋል። የእንደ ባልና ሚስት ፊልም ዳይሬክተር አቤል ሀጎስ በተለይ ከሶደሬ ቲቪ ጋር ቆይታ አድርጓል።
በመጀመሪያ እንኳን ደስ አለህ።
ሰላም፣ አቤል ሀጎስ እባላለሁ። የእንደ ባልና ሚስት ፊልም ዳይሬክተር ነኝ። እንደ ባልና ሚስት ፊልም script ኡ የሙስተጃብ ዴታሞ ይባላል። ይህን script እንግዲህ currently አሁን ኢትዮጵያ ውስጥ ያለ የተለያዩ ማህበራዊ፣ ፖለቲካዊ እንዲሁም social የሆኑ critics ኦች አሉበት። More የሚያጠነጥነው በ social media ላይ ተመስርተው የሚጀመሩ ግንኙነቶችን መሰረት አድርጎ የሚጀመሩ የፍቅር፣ የትዳር ግንኙነቶችን ምን አይነት መጥፎ ውጤት ወይም negative impact ሊኖራቸው እንደሚችል የሚዳስሳል። ከዛ ውጪ የየ character ኦች የራሳቸውን ህልም ለማግኘት የሚጥሩበት መንገድ እና ህልማቸውን ካገኙ በኋላ ምን አይነት ማንነት እንዳላቸው ወይም ደግሞ ህልማቸውን ከማግኘታቸው በፊት ምን አይነት የሆነ የገጸ ባህሪ ልዩነት እንዳላቸው ለመዳሰስ ይሞክራል። ከዛ ውጪ ፊልሙ ለ2 ወር ያህል የቀረጻ ጊዜ፣ ከዛ ባለፈ ደግሞ የ editing post production ኑ ወደ 3 ወር፣ በጠቅላላ ከ pre production ኑ ሲጀመር ከ9 ወር እስከ አንድ ዓመት የሚጠጋ ጊዜ ፈጅቷል።
ስንተኛ ፊልም እንደሆነ እና ከዚህ በፊት የሰራቸው ፊልሞች?
ከዚህ በፊት በዝግጅት ደረጃ የተሳተፍኩባቸው ፊልሞች አንድ ጀግና የተሰኘው ፊልም አለ። አሁን ደግሞ ከዚህ ፊልም ምርቃት በኋላ ለእይታ የሚቀርብ ዋሻው የተሰኘ ፊልም አለ እና ይሄኛው ደግሞ እንደ ባልና ሚስት ሶስተኛው ይሆናል ማለት ነው በዝግጅት ደረጃ። በ acting ደረጃ እንደ እናት የተሰኘ ፊልም ላይ ትወና ተውኛለሁ። ከዛ በፊት ደግሞ ትመጣለህ ብዬ የተሰኘ ፊልም ላይ screenplay ምናምን ብዙ ናቸው። Screenplay መጥቀስ ይከብዳል። በመጀመሪያ ደረጃ ያው የፊልም ስራ ከባድ ስለሆነ አሁን current እኛ ሀገር ባለው ሁኔታ ፊልም ሰርቶ ለተመልካች ማቅረብ በጣም ከባድ ነው እና ግን ይህንን ከባድ ኃላፊነት ለመወጣት የሚጥሩ ሰዎች ውስኖች ናቸው። አንደኛው ደግሞ ኃላፊነቱን የሚወስደው አካል ባለሙያ ነው እና ቢሆንም ግን በዛ ከባድ challenge ኦች ውስጥ አልፎ ፊልም ለተመልካች ሲቀርብ እነዛ ከባድ challenge ኦች ይዘን ልናመጣው የምንፈልገውን የፊልም ጥራት ወይም ይዘን ልናመጣው የምንፈልገውን telling method እንዳናመጣ ብዙ መሰናክሎች አሉ። ግን እነዚህ መሰናክሎች understand አድርገው የኢትዮጵያን ፊልም ሲኒማ ኢትዮጵያ የሆነውን የራሳቸውን ማንነት የሚገልጥ በኢትዮጵያ ባለሙያዎች የተሰሩ ፊልሞቻቸው በየትኛውም ሲኒማ ቤት ቆመው ሊያዩ የሚመጡ ሰዎችን ላመሰግን እፈልጋለሁ። ከዛ ውጪ የእኛ ፊልሞች በሲኒማ ቤት ለማየት እድል የሌላቸው በተለያዩ አሁን በኢንተርኔት ሚዲያ ላይ ፊልሞቻችን ይተላለፋሉ። ስለዚህ የትኛዎቹም የእኛን ፊልሞች በማየት ማበረታታት አለባቸው። ከዛም ውጭ ያዩትን ድክመት ደግሞ ለእኛ ድጋሚ feedback መስጠት አለባቸው። ኢኮኖሚያችን ሲያድግ፣ እውቀታችን ሲያድግ፣ ምን ሲያድግ የኢትዮጵያ ኢንዱስትሪ የምናስደስትበት ጊዜ ሩቅ አይደለም። አቤል ሀጎስ አመሰግናለሁ።
Okay፣ ከሶደሬ ቲዩብ ጋር ለነበረ ቆይታ እኔ በሶደሬ ቲዩብ ስም አመሰግናለሁ። Thank you አቤል።
አርቲስት ፈቃዱ ከበደን እባካችሁ ወደ መድረክ።
በጣም በጣም ነው የማመሰግነው። ያው እንዳልኳችሁ እውነት ለመናገር script ን ጽፎ አዘጋጅቶ ለዚህ አድርሶ ለዚህ ቀን ሰው እንዲያይ ለማድረግ ውጣ ውረዶቹ ብዙ ናቸው። ቲያትርም ፊልምም እንደዛው። ስለዚህ ለዚህ ቀን በመብቃቱ በጣም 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 ደስ ይላል። እንኳን ደስ አላችሁ። ፊልሙ በይፋ ተከፍቷል።
እስኪ ሁሉንም ወደ ቦታቸው በክብር ሸኙልኝ። ሁሉንም።
ጤና ይስጥልኝ። ይህ ሶደሬ አዲስ ዝግጅታችን ነው። በዛሬው ሶደሬ አዲስ ዝግጅታችን እንደ ባልና ሚስት የተሰኘው ፊልም መመረቁን በተመለከተ የተጠናቀረ ዘገባ ወደ እናንተ እናደርሳለን። አብራችሁን ቆዩም። በሙስተጀብ ዲታሞ ተደርሶ አቤል ሀጎስ direct ያደረገው እንደ ባልና ሚስት ፊልም በያሚ ፒክቸርስ ተዘጋጅቶ በኤሊያና ፊልም ፕሮዳክሽን produce ተደርጎ የቀረበ መሆኑ ታውቋል። Executive ፕሮዲውሰሮቹ ኤልያስ ፋንታሁን፣ መኮንን ሰይፈ፣ ዮሐንስ መርአዊ ሲሆኑ cinematographer ኡ አማረ ተፈራ ነው። 1 ሰዓት ከ45 ርዝማኔ ያለው እንደ ባልና ሚስት ፊልም 6 ወር መፍጀቱና አዲስ አበባና ደብረ ዘይት የቀረጻ ስፍራው እንደሆነ ከኤሊያና ፊልም ፕሮዳክሽን የተገኘው መረጃ ያመለክታል። በትወናው ታሪኩ ብርሃኑ ባባ፣ ሰገን ይፍጠር፣ አዜብ ወንዶሰን፣ ኤፍሬም ሙላት፣ ቲና ገብረ አምላክ፣ ዝናሽ ውቤ እና ሌሎችም የተሳተፉበት ሲሆን ከ150 በላይ አጋዥ ተዋንያን ተካፍለውበታል። 600,000 ብር በጀት የፈጀው እንደ ባልና ሚስት ፊልም ሁለት የማይተዋወቁ ወጣቶች በአንድ በተፈጠረ ችግር ምክንያት በድንገት ተጋብተው አንድ ቤት መኖር በመጀመራቸው በዚህም ምክንያት ሁለቱም የሚደርስባቸውን አስገራሚና አስቂኝ ገጠመኝ እያዋዛ የሚያሳይ ፊልም መሆኑ ታውቋል። የእንደ ባልና ሚስት ፊልም ዳይሬክተር አቤል ሀጎስ በተለይ ከሶደሬ ቲቪ ጋር ቆይታ አድርጓል።
በመጀመሪያ እንኳን ደስ አለህ።
እንኳን አብሮ ደስ አለን። ሰላም፣ አቤል ሀጎስ እባላለሁ። የእንደ ባልና ሚስት ፊልም ዳይሬክተር ነኝ። እንደ ባልና ሚስት ፊልም script ኡ የሙስተጃብ ዴታሞ ይባላል። ይህን script እንግዲህ currently አሁን ኢትዮጵያ ውስጥ ያለ የተለያዩ ማህበራዊ፣ ፖለቲካዊ እንዲሁም social የሆኑ critics ኦች አሉበት። More የሚያጠነጥነው በ social media ላይ ተመስርተው የሚጀመሩ ግንኙነቶችን መሰረት አድርጎ የሚጀመሩ የፍቅር፣ የትዳር ግንኙነቶችን ምን አይነት መጥፎ ውጤት ወይም negative impact ሊኖራቸው እንደሚችል የሚዳስሳል። ከዛ ውጪ የየ character ኦች የራሳቸውን ህልም ለማግኘት የሚጥሩበት መንገድ እና ህልማቸውን ካገኙ በኋላ ምን አይነት ማንነት እንዳላቸው ወይም ደግሞ ህልማቸውን ከማግኘታቸው በፊት ምን አይነት የሆነ የገጸ ባህሪ ልዩነት እንዳላቸው ለመዳሰስ ይሞክራል። ከዛ ውጪ ፊልሙ ለ2 ወር ያህል የቀረጻ ጊዜ፣ ከዛ ባለፈ ደግሞ የ editing post production ኑ ወደ 3 ወር፣ በጠቅላላ ከ pre production ኑ ሲጀመር ከ9 ወር እስከ አንድ ዓመት የሚጠጋ ጊዜ ፈጅቷል።
ስንተኛ ፊልም እንደሆነ እና ከዚህ በፊት የሰራቸው ፊልሞች?
ከዚህ በፊት በዝግጅት ደረጃ የተሳተፍኩባቸው ፊልሞች አንድ ጀግና የተሰኘው ፊልም አለ። አሁን ደግሞ ከዚህ ፊልም ምርቃት በኋላ ለእይታ የሚቀርብ ዋሻው የተሰኘ ፊልም አለ እና ይሄኛው ደግሞ እንደ ባልና ሚስት ሶስተኛ ይሆናል ማለት ነው በዝግጅት ደረጃ። በ acting ደረጃ እንደ እናት የተሰኘ ፊልም ላይ ትወና ተውኛለሁ። ከዛ በፊት ደግሞ ትመጣለህ ብዬ የተሰኘ ፊልም ላይ screenplay ምናምን ብዙ ናቸው። Screenplay መጥቀስ ይከብዳል። በመጀመሪያ ደረጃ ያው የፊልም ስራ ከባድ ስለሆነ አሁን current እኛ ሀገር ባለው ሁኔታ ፊልም ሰርቶ ለተመልካች ማቅረብ በጣም ከባድ ነው እና ግን ይህንን ከባድ ኃላፊነት ለመወጣት የሚጥሩ ሰዎች ውስኖች ናቸው። አንደኛው ደግሞ ኃላፊነቱን የሚወስደው አካል ባለሙያው ነው እና ቢሆንም ግን በዛ ከባድ challenge ኦች ውስጥ አልፎ ፊልም ለተመልካች ሲቀርብ እነዛ ከባድ challenge ኦች ይዘን ልናመጣው የምንፈልገውን የፊልም ጥራት ወይም ይዘን ልናመጣው የምንፈልገውን telling method እንዳናመጣ ብዙ መሰናክሎች አሉ። ግን እነዚህ መሰናክሎች understand አድርገው የኢትዮጵያን ፊልም ሲኒማ ኢትዮጵያ የሆነውን የራሳቸውን ማንነት የሚገልጥ በኢትዮጵያ ባለሙያዎች የተሰሩ ፊልሞቻቸው በየትኛውም ሲኒማ ቤት ቆመው ሊያዩ የሚመጡ ሰዎችን ላመሰግን እፈልጋለሁ። ከዛ ውጪ የእኛ ፊልሞች በሲኒማ ቤት ለማየት እድል የሌላቸው በተለያዩ አሁን በኢንተርኔት ሚዲያ ላይ ፊልሞቻችን ይተላለፋሉ። ስለዚህ የትኛዎቹም የእኛን ፊልሞች በማየት ማበረታታት አለባቸው። ከዛም ውጭ ያዩትን ድክመት ደግሞ ለእኛ ድጋሚ feedback መስጠት አለባቸው። ኢኮኖሚያችን ሲያድግ፣ እውቀታችን ሲያድግ፣ ምን ሲያድግ የኢትዮጵያ ኢንዱስትሪ የምናስደስትበት ጊዜ ሩቅ አይደለም። አቤል አጎስ አመሰግናለሁ።
Okay፣ ከሶደሬ ቲዩብ ጋር ለነበረ ቆይታ እኔ በሶደሬ ቲዩብ ስም አመሰግናለሁ። Thank you አበላይ።
ጠብቃ አርቲስት ፈቃዱ ከበደ እባካችሁ ወደ መድረክ።
በጣም በጣም ነው የማመሰግነው። ያው እንዳልኳችሁ እውነት ለመናገር script ን ጽፎ አዘጋጅቶ ለዚያ አድርሶ ለዚህ ቀን ሰው እንዲያይ ለማድረግ ውጣ ውረዶቹ ብዙ ናቸው። ቲያትርም ፊልምም እንደዛው። ስለዚህ ለዚህ ቀን በመብቃቱ በጣም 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 ደስ ይላል። እንኳን ደስ አላችሁ። ፊልሙ በይፋ ተከፍቷል።
እስኪ ሁሉንም ወደ ቦታቸው በክብር ሸኙልኝ። ሁሉንም።